ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የማምላክ የቅድስት ድንግል ማርያም ወዳጆች፣ በወደደና ባከበረ በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን እስከ ሰዓት ደርሳችሁ? አሜን። የኃያሉ የልዑል እግዚአብሔር ስሙ የተመሰገነ ይሁን። እናቱ እናታችን ወላዲተ አምላክ ክብር ምስጋና ይድረሳት። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን። እነሆ መንፈሳዊ ስነ ጽሑፍ ይዤ ቀርቤያለሁኝ። ከስነ ጽሑፉ ጋር አብራችሁኝ ቆዩ።
ሰላሜ ነሽ ድንግል ዋስትናዬ፣ ውበቴ ነሽ ማርያም አለኝታዬ፣ የጭንቀቴ ደራሽ የህመሜ ተፈታለይ ባንቺ ጽኑ ህልሜ።
የስነ ጽሑፉ ርዕስ ለምን ነጭ ነጠላ እንለብሳለን? እስከ ፍጻሜ በትህትና ተከታተሉኝ። አንደኛ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ አብነትን በማድረግ። ጌታችን ከደቀ መዛሙርቱ መካከል የምስጢር ሐዋርያት የሚባሉትን ጴጥሮስን፣ ዮሐንስንና ያዕቆብን ይዞ ወደ ደብረ ታቦር ወጥቶ ደቀ መዛሙርቱ እያዩት ልብሱ ነጭ ሆኖ ነበረ። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። ወንጌል ማቴዎስ ምዕራፍ 17 ከቁጥር 2። እኛም ሊያድነንና አርአያን ሆኖ ሊያስተምረን ሰው የሆነውን ጌታችንን አብነት በማድረግ ነጭ ነጠላን ለብሰን የደብረ ታቦር ምሳሌ ወደ ሆነችው ቤተ ክርስቲያን እንሰበሰባለን። ሁለተኛ፣ ቅዱሳንን አብነት በማድረግ። በዮሐንስ ራእይ በምዕራፍ 6 ላይ በአጸደ ነፍስ ስላሉ ቅዱሳን የሚከተለው ተጽፎ ይገኛል። አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን የሰዎችን ነፍሳት ከመሠዊያው በታች አየሁ። በታላቅ ድምፅም እየጮኹ ቅዱሳንን እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በመሬት ላይ እስከ መቼ አትቀበልም? አሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደነርሱም ደግሞ ይገድሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና የወንድሞቻቸውን ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባባላቸው። ራእየ ዮሐንስ ምዕራፍ 6 ከቁጥር 9 እስከ 11። በራእይ 7ም በራእዩ እንዲህ ብለዋል። ከዚህ በኋላ አየሁ፣ እነሆም አንድ እንኳ ልቆጥራቸው የማይቻል ከሕዝብና ከነገደ ከወገንም ከቋንቋም ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስም ለብሰው የዘንባባንም ዝንጣፊዎች በእጃቸው ይዘው በዙፋኑና በበጉ ፊት ቆሙ። ራእየ ዮሐንስ ምዕራፍ 7 ከቁጥር 9። እኛም ቅዱሳንን አብነት በማድረግና ከበጉ ቀኝ ነጭ ልብስን የመቆም ተስፋን ከበጉ ቀኝ ነጭ ልብስን የመቆም ተስፋን በማስናቀ ነጭ ነጠላን እንለብሳለን። ሶስተኛ፣ መላእክትን አብነት በማድረግ። ጌታችን በፈቃዱ ነፍሱንና ከሥጋ በለየ በሦስተኛው ቀን መግደላዊት ማርያም ወደ መቃብሩ በሄደች ጊዜ የጌታ ትንሣኤን የሚያበስሩ ሁለት ነጭ የለበሱ መላእክት አገኛት ነበረ። ሁለት መላእክትም ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶበት የነበረው አንዱ በራስጌ ሌላውም በግርጌ ተቀምጠው አየች። ወንጌል ዮሐንስ ምዕራፍ 20 ከቁጥር 12። እኛም ቅዱሳንን መላእክትን አብነት በማድረግ ነጭ ለበስ የትንሣኤያችን ማዕከል በሆነች ቤተ ክርስቲያን እንሰበሰባለን። አራተኛ፣ ክርስትና በሰማያዊ ተስፋ የተሞላ ብርሃናማ ሕይወት ነውና ይህን ተስፋችንን በማሰብ ነጭ ነጠላን እንለብሳለን። ስለዚህ መስቀልያ አጥፍተን መስቀሉን በማሰብ የምንለብሰው ነጠላ እንዲሁ በፍቃድ የሚለበስ አለመሆኑን በመገንዘብ ስርዓቱን ልንተገብር ይገባል። በስመ ሥላሴ። ሐዋርያት ተባበሩ በአዲስ ቋንቋ እየተናገሩ ቃሉን አስተማሩ። ሐዋርያት ተባበሩ በአዲስ ቋንቋ እየተናገሩ ቃሉን አስተማሩ። ካረገ በኋላ በ10ኛው ቀን ወደ ዓለም ላከ ጰራቅሊጦስን። በዝግ ቤት ውስጥ ቆዩ ቀኑን ሲጠብቁ የተሰጣቸውን ተስፋውን እስኪያውቁ። ሐዋርያት ተባበሩ በአዲስ ቋንቋ እየተናገሩ ቃሉን አስተማሩ። ቀኑም ደረሰና 50ኛው ዕለት ተሰብስበው ሳሉ በአንድነት ጸሎት መንፈስ ቅዱስ ታየ በነደ እሳት። ሐዋርያት ተባበሩ በአዲስ ቋንቋ እየተናገሩ ቃሉን አስተማሩ። የተነገረው ያ የተስፋው ቃል ወረደ ከሰማይ በእሳት አምሳል። ጴጥሮስ አሳመነ ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።